በሀገር አቀፍ ደረጃ በያዝነው ዓመት ግንቦት ወር ላይ ይካሄዳል ተብሎ እየተጠበቀ ካለው ስድስተኛው ጠቅላላ ምርጫ ጋር በተያያዘ የጋምቤላ ክልል እያደረግኩ ትገኛሉ ያለውን ዝግጅት የሚያስቃኘን ነው ዘገባው። ከሰሞኑ በክልሉ የተከበረውን 125ኛው የአድዋ ድል በዓል ለመዘገብ ወደ ስፍራው አቅንታ የነበረችው ሪፖርተራችን ሳምራዊት ባጌ መጪው ምርጫ በሰላማዊ መልኩ ይካሄድ ዘንድ በክልሉ በኩል ወደ ሀገራችን የሚያስገቡ መግቢያ በሮችን በጊዜያዊነት በመዝጋት ጭምር ዝግጅት እየተደረገ ነው መባሉን ትነግረናለች። በተጨማሪም በእያንዳንዱ ቦታዎች የአካባቢ ሰላምን የሚያስጠብቁ የምርጫ ኮሚቴዎች መዘጋጀታቸውንና ሌሎችም በክልሉ ከምርጫ ጋር በተያያዘ እየተካሄዱ ናቸው የተባሉ የዝግጅት እንቅስቃሴዎችን ከተከታዩ ዘገባ እናደምጣለን። ወደዛው እናምራ።
የፊታችን ግንቦት ወር በአገር አቀፍ ደረጃ ለስድስተኛ ጊዜ እንዲካሄድ ዝግጅት እየተደረገበት የሚገኘውን ጠቅላላ ምርጫ ሰላማዊ በሆነ መልኩ ለማካሄድ ዝግጅት እያደረጉ ከሚገኙ ክልሎች መካከል አንዱ ነው የጋምቤላ ክልል። የክልሉ ሰላምና ጸጥታ ቢሮ እንደሚገልጸው ክልሉ ከምርጫው ጋር በተያያዘ የሰላም አስከባሪ የፖሊስ አባላት ምደባዎችን በየአካባቢው እያከናወነ የሚገኝ ሲሆን የየአካባቢው ሰላምን የሚያስጠብቁ የምርጫ ኮሚቴዎችን ማዘጋጀቱንም አመልክቷል።
ዘንድሮ በሀገር ደረጃ የምናደርገው የምርጫውን የሁሉም ስጋት አይኖርም። ምክንያቱም ተሞክሮ ነበረው። ኢትዮጵያ አሁን የተጀመረ ለውጥ ወደ ትክክለኛ ለውጥ ትርጉም እንዲኖረው ምርጫ ሰላማዊ ሲሆን ነው። ይህ ምርጫ ሰላማዊ ለመሆን የሁሉም ሰው ድጋፍ ይፈልጋል። እኛ እንደ ክልል የራሳችን ከፌዴራል የወረደ እቅድ አለ። እኛ እስከ ቀበሌ አድርሰናል እቅዱ። ስለዚህ እያንዳንዱ ቦታ የምርጫ ኮሚቴዎች አሉ፣ ቁጥጥር የሚጠበቅ ጸጥታውን የሚጠበቅ ኮሚቴዎች አሉ አድርገናል። እስከ ታች እስከ ቀበሌ መዋቅሩ ደርሷል። ለምን ይህ ምርጫ ሰላም መሆን አለበት።
ኃላፊው እንደነገሩን በተለያዩ የሀገሪቱ አካባቢዎች ከሚስተዋሉ የሰላም እጦቶች አኳያ ክልሉም ከመሰሉ ስጋት ሙሉ ለሙሉ ነፃ ነው ለማለት እንደማይቻልና በዚህ ላይ በቀጣይ የሚካሄደው ምርጫ ተጨማሪ ስጋት እንዳይሆን የክልሉ ሰላምና ጸጥታ ቢሮ አበክሮ እየሰራ መሆኑንም አመልክተዋል። ኃላፊው አክለውም በክልሉ 6 ተወዳዳሪ የፖለቲካ ፓርቲዎች መኖራቸውን በመጠቆም ሁሉም በኩል የሚስተናገዱበትን ሜዳ ለማመቻቸት ዝግጅት ተደርጓል ብለዋል።
በክልላችን ወደ 6 ፖለቲካ ፓርቲዎች ይወዳደራሉ። እነዚህም ፖለቲካ ፓርቲዎች በእኩል ነው የሚታየው። ማንኛው ሰው መንግስታዊ አካል ይሁን ዝም ብሎ ተራ ነዋሪ ይሁን የግድ ለእነዚህም ስድስቱ ሰዎች እኩል መስተንግዶ መሰጠት አለበት። ሰው በህጋዊ መንገድ ወደ ስልጣን ይምጣ። ያንን የነበረው ሁኔታ ችግሮች ሲፈጠር ኢትዮጵያ ብዙ ችግሮች አሳልፏል። ስለዚህ ይሄ ችግር አሁን በዚህ ሰዓት ሌላ ችግር ማምጣት የለበትም።
ከዚህ በተጨማሪም መጪው አገራዊ ምርጫ ደህንነቱ የተጠበቀ እንዲሆን ከፌዴራል እስከ ወረዳዎች ድረስ እቅድ በማውጣት የተለያዩ ስራዎች እየተከናወኑ ነው ያሉት ኃላፊው በክልሉ ለሰላም ማስከበር ስራ የሚውሉ የተለያዩ ቁሳቁሶችና መገልገያዎች ስርጭት እየተደረገ እንደሚገኝ አክለው ገልጸዋል።
ቁሳቁሶች ማጓጓዝ ትላንትና ወዲያ አብዛኛው ተነስቷል፣ ሄዷል። የዚህ ጋምቤላ ከተማ ራሱ ቢሮ ገብቷል። ፖሊስ መደበናል፣ የሚጠበቀው ፖሊስ የሩቅ ሩቅ ሩቅ ቦታ የነበሩ ሰዎች ብቻ ነው። አሁን እስከ ትላንትና ትንሽ የነዳጅ ችግር ስላጋጠማቸው ነው እንጂ ቶሎ ይወጡ ነበር። አሁን ወደ ወረዳዎች ሄዷል። አሁን ሩቅ ቦታዎች ከደረሱ በኋላ እያንዳንዱ ቦታ ፖሊስ የመመደብ ዝግጁ ነው። ያ ምርጫው እስከሚደርስ ነው።
ይህ በእንዲህ እንዳለ የጋምቤላ ክልል አገራችን ከጎረቤት ሀገራት ጋር ድንበር የምትጋራባቸው ክልሎች አንዱ እንደመሆኑ በተለይ የደቡብ ሱዳን ስደተኞች የሚበዙባት እንደሆነና ከዚሁ ጋር ተያይዞም እንቅስቃሴዎች ለምርጫው አስጊ እንዳይሆኑ የክልሉ የሰላምና ጸጥታ ኃይል ትኩረት ሰጥቶ እየሰራ እንደሆነም ኃላፊው ይገልጻሉ። ለዚህም ሲባል በክልሉ የስደተኞች መጠለያ ካምፖች ሰላምና ደህንነታቸው የተጠበቁ እንዲሆኑ ከሚሰራው ስራ ጎን ለጎን በክልሉ በኩል ወደ ኢትዮጵያ የሚያስገቡ ድንበሮች በጊዜያዊነት መዘጋታቸውንም ነው ኃላፊው የነገሩን።
አሁን ምርጫ ስላለ ስደተኞች ብቻ አይደለም እንኳን ፕላታሎች ወደ ከናይጄሪያ የሚመጣ በሰሜን ሱዳን የሚመጡ ዘግተናል። እያንዳንዱ በራሱ ቦታ መቀመጥ አለበት። ስደተኞች በራሳቸው ካምፕ መቀመጥ አለባቸው ነው። ወደ ከተማ የምልልስ ጉዳይ እንዲቆም አድርገናል። ለምን ከተማ ላይ ችግር እንዳይፈጠር፣ በተለይ አንግ የሚፈጠሩ እኛ ስደተኞች እንዳንበል ሌላ ችግር እንዳይፈጠር እያንዳንዱ በራሱ ቦታ እንዲቀመጥ አድርገናል። የኛ ጸጥታ ምክር ቤት አራ ጭምር ነው ያለበት። ስደተኞች በአራ ነው የሚስተዳደረው። አራ የዚህ የጸጥታ ቴክኒክ ኮሚቴ አባል ነው። ስለዚህ ካለው ክልላችን ያለው የጸጥታ ሁኔታ በጋራ ነው የምናየው።
ለምርጫ ክልልና ለዞን ማስተባበሪያ ጽሕፈት ቤት ሊያገለግሉ የሚችሉ ቢሮዎችን አዘጋጅተው ለኢትዮጵያ ብሔራዊ ምርጫ ቦርድ ካሳወቁ ክልሎች መካከል የጋምቤላ ክልል አንዱ ሲሆን፣ ክልሉን ጨምሮ አስቀድመው ዝግጅታቸውን በጨረሱ ክልሎችና ከተማ አስተዳደሮች የእጩዎች ምዝገባ ከየካቲት 8 2013 ዓ.ም ጀምሮ እስከ የካቲት 21 ቀን 2013 ዓ.ም ድረስ በመከናወን ላይ መሆኑም ይታወቃል። በጋምቤላ ክልል 431 የምርጫ ጣቢያዎች መኖራቸውንም ከኢትዮጵያ ብሔራዊ ምርጫ ቦርድ ያገኘናቸው መረጃዎች ይጠቁማሉ።